ወደ ቀዳሚ ዜና ስናልፍ፣ ጠቅላይ ሚኒስትር አብይ አህመድ ሰሞኑን ለመገናኛ ብዙኃን የሰጡት ቃለ መጠይቅ በዚህ በጥሞና ወቅት እንዳይተላለፍ ሲል የኢትዮጵያ መገናኛ ብዙኃን ባለስልጣን አሳሰበ። በማህበራዊ ሚዲያዎች እየተላለፈ ያሉ የምርጫ ቅስቀሳ የሚመስሉ መልእክቶችም መቆም አለባቸው ብለዋል ባለስልጣኑ። ፋናይ ብርሃኑ ተጨማሪ አላት።
የስድስተኛው ሀገር አቀፍ ምርጫ የመራጮች ምዝገባ ተገባዷል። ተፎካካሪ ፓርቲዎችም የምርጫ ቅስቀሳቸውን አጠናቀዋል። ስድስተኛው ሀገራዊ ምርጫ ሊከናወን ቀናቶች ቀርተውታል። በመሆኑም ኢትዮጵያ ምርጫ ቦርድ ባሳለፈው ውሳኔ መሰረት በቀሩት ቀናት የጥሞና ጊዜ ላይ ትገኛለች። ታዲያ በዚህ ወቅት ገዢውን ፓርቲ ጨምሮ የፖለቲካ ተፎካካሪ ፓርቲዎች የምርጫ ቅስቀሳም ሆነ ቅስቀሳ መሰል ተግባራትን መከወን አይችሉም። ስለሆነም ጠቅላይ ሚኒስትር አብይ አህመድ ሰሞኑን ለመገናኛ ብዙኃን የሰጡት ቃለ መጠይቅ በዚህ የጥሞና ወቅት መተላለፍ የለበትም ሲል የኢትዮጵያ መገናኛ ብዙኃን ባለስልጣን አሳስቧል። የባለስልጣኑ ዋና ዳይሬክተር አቶ መሐመድ እንድሪስ ለኢዜአ እንደገለጹት፣ ምንም እንኳን ቃለ መጠይቁ የመንግስት የስራ ክንውኖች ላይ ያተኮረና የምርጫ ቅስቀሳ እንዳልሆነ ቢታወቅም በዚህ የጥሞና ወቅት ሊተላለፍ አይገባም። የቃለ መጠይቁ መተላለፍ ብዥታ እንዳይፈጥር ሲባል ከምርጫ በፊት መተላለፍ እንደሌለበት አመላክቷል።
የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ቃለ መጠይቅ እንዳለ ይታወቃል። ይህ ቃለ መጠይቅ መንግስት ሲሰራቸው የነበሩ ስራዎችን እና መንግስት በአጠቃላይ በወቅታዊና በሀገራዊና ዓለም አቀፍ ጉዳዮች ላይ አስተያየታቸውን ወይም መግለጫ የሚሰጡበት ጉዳይ እንደሆነ ግልጽ ነው። ይህን ከምርጫ ጋር የተያያዘ ጉዳይ አይደለም።
በተጨማሪም ቃለ መጠይቁ እንዳይተላለፍ የተፈለገው መንግስት በዚህ ዓመት የተሻለ ምርጫ እንዲካሄድ ፍላጎት ስላለው መሆኑን ተናግረዋል። ስለዚህ ቃለ መጠይቁን ለማስተላለፍ ማስታወቂያ እየነገሩ ያሉ መገናኛ ብዙኃንም ሆኑ ለማስተላለፍ የተዘጋጁ ከወዲሁ እንዲቆጠቡ አጽንኦት ሰጥተውበታል።
በሂደቱ ላይ ያለ የተፈጠረ አላስፈላጊ ብዥታን ለማስወገድ ሲባል ይህን ቃለ መጠይቅ እያስተዋወቁ ያሉ አካላት ማስተዋወቃቸውን እንዲያቆሙና እናስተላልፋለን ያሉ አካላትም ማስተላለፋቸውን እንዲያቆሙ ጥሪ ተላልፏል።
በተመሳሳይ የማህበራዊ ሚዲያዎችን በመጠቀም የምርጫ ቅስቀሳ የሚመስሉ መልእክቶች በማስተላለፍ ላይ የሚገኙ አካላትም ከድርጊታቸው መታቀብ አለባቸው ብለዋል። መገናኛ ብዙኃንም ቢሆኑ የምርጫ ቅስቀሳ ወቅት በመጠናቀቁ ቅስቀሳ መሰል ዘገባዎችን ከማስተላለፍ ሊጠነቀቁ እንደሚገባ ተጠቁሟል። የኢትዮጵያ መገናኛ ብዙኃን ባለስልጣን ባወጣው የሰዓት ድልድል መሰረት የፖለቲካ ፓርቲዎች መገናኛ ብዙኃንን ተጠቅመው የተሳካ ቅስቀሳ ሲያደርጉ መቆየታቸውንም አስታውሰዋል።